ቤተሰብ፣ ጠዋት በጠዋቱ ከቡታጅራ ተደውሎልኝ እጅግ በጣም የሚገርምና ስለ ሄርሜላም ስለ አብርሽም ያላቸውን ግንኙነት እውነታውን ከቡታጅራ ቀጥታ ትሰማላችሁ ማለት ነው guys። እኔ ራሱ ለማመን የሚከብድ ነገር ነው የሰማሁት እጅግ በጣም ማለት ነው። By the way ሄርሜላ እየሰራች ያለችው ነገር አብርሽን የማጥመድ ሴራ ነው እያደረገች ያለችው። ሴራዋን ደግሞ የሚያጋልጡ ልጆች በእኔ በውስጥ መጥተው ደውለው ነግረውኛል። የተላከልኝ text ይኸውላችሁ፣ በድምፅም አውርቻቸዋለሁ፣ ስልክ ሰጥተውኛል። ሰላም ሀኒ፣ ይኸውልሽ ሄርሜላ ከድሮም ታፈቅረው አለች ቡታጀራ አያስኩል አብረው ነው የተማሩት። የቡታጅራ ልጅ ናት። ስራ የላትም። ሆቴል አላቸው። ሸገር በቅርቡ ነው የሄደችው። በአብርሽ ምክንያት ታማ ጸበል ሁሉ ገብታ ነበረ። አብርሽ ሩታን ንቋታል። ሩታ ብቸኛ ስለሆነች ነው የሚጫወትባት። በአላህ ይህን መረጃ ስሪና ለሩታዬ ድምፅ ሁኛት እህትዋ ብላኛለች። ምንም ችግር የለውም እህቴ፣ እኔ ድምፅ ሆንሻለሁኝ። Okay፣ ሩታና አብርሽ ከመገናኘታቸው በፊት እሷ ሄርሜላ አብርሽን ታፈቅረው እንደነበረ፣ አብርሽ ደግሞ ይሄን ጉዳይ የሚያውቅ አይመስለኝም። ለማጥመድ ብላ የ400,000 ፕሮግራሙ ላይ ከግማሽ ሚሊየን ብር በላይ invest አርጋ ልደቱን አክብራለች። ሩታ ብቸኛ ስለሆነች፣ ሩታ ማንም ስለሌላት፣ ሩታ ለሱ ብላ ታውቃላችሁ ብዙ ነገሯን ትታለች። ለማን? ለአብርሽ ብላ ቤተሰቦቿን ትታለች። ብዙ ጓደኞቿን ትታለች። ሩታ በአሁኑ ሰዓት ጓደኛም የላትም። ልጅቷ እንደነገረችኝ ለሩታ፣ ለሄርሜላ፣ ለአብርሽም ልጅቷ አንድ ሰፈር ናቸው። የነገረችኝ ልጅ ማለት ነው። የቡታጅራ ልጅ ናት። የሚገርማችሁ ነገር ሩታ ጓደኛ የላትም። ቤተሰቦቿ ጋር ታያላችሁ ብዙም እና ከቤተሰቦቿ ጋር ጥሩ ብትሆን ኖሮ ይሄ ሁሉ ነገር ሲፈጠር እየሮጡ አይሄዱም ነበረ። ለልጃቸው ሲሉ ጥሩ የላቸውም። አታስመስሉ ሁሉ ሚዲያ ላይ ማለት ነው። ስለሌላቸው፣ ብቸኛ ስለሆነች፣ ማንም ስለሌላት እየተጫወቱባት ያለው፣ ገባችሁ? እየተጫወተባት አብርሽ እየተጫወተባት ያለው። ሄርሜላ ደግሞ አብርሽን ታፈቅረዋለች ከድሮም ጀምሮ ማለት ነው። አዲስ አበባ ራሱ አሁን የመጣችው በሱ ምክንያት ነው። ሄርሜላ አብርሽን እንደምታፈቅር ደግሞ ፍቅር ታውቃለች። ፍቅር የፉፉ ባለቤት የነበረችው ማለት ነው። እሷ በደንብ ታውቃለች። ገባችሁ? እንደውም ብዙ መረጃዎች እሷ ጋር አለን የተባለው እኔ እንደሰማሁት ከሆነ ማለት ነው። ገባችሁ? አንዱን እና የሚገርማችሁ ሁኔታ ሁላቸውም በዛ ዙሪያ ያሉት ያውቃሉ። አብርሽ ግን እሷን በእህትነት ብቸኛ እንዳትሆን በማለት ውስጡ ላይ ገባች። ትላንት አይታችኋል። በበዓል ቀን ሩታ እንዴት ሲያስከፋት እንደነበረ ማለት ነው። እሷ እስክትመጣ ድረስ ሲጀምር በጣም ነው ማዝነው። ሩታ እንደ በዓል እንኳን አይታችኋታል። የቆየን ቀሚስ የለበሰችው፣ ልብስ እንኳን አልተገዛላትም ለበዓል። የእውነት በጣም ያሳዘነችኝ፣ ብቸኛ ናት። ከጎኗ ልንሆን ይገባል። ሄርሜላ አብርሽን የማጥመድ ሴራ ነው የያዘችው እና ሄርሜላ ከቻልሽ ከህይወታቸው ውጪ፣ ከህይወታቸው ውጪ። በቃ ቤት ተከራይተሻል፣ ኮንዶሚኒየም ስቱዲዮ ተከራይተሽ እንደምትኖሪ ሰምተናል። ብቻሽ እንደሆንሽ ሰምተናል። ስለዚህ ከህይወታቸው ውጪ በቃ ቢያንስ እንኳን እሷ እስክትወልድ እንኳን አንቺ ሴት ሆነሽ በሴት ላይ እንደዚህ አይነት ጸያፍ ነገር በዘዴ፣ ሩታ ሞኝ ስለሆነች ስለምትጮህ ሁሉም ሩታን ነገረኛ ያደርጋታል። ሁሉም ሩታ ላይ አፉን እንደፈለገ ይከፍታል። አንቺ ግን ብልጥ ስለሆንሽ ቀስ ብለሽ መተሽ ብቻ ስለሆንክ እንዳትጎዳ ብዬ 400,000 ላክብርልክ ጥሩ ሰው ስለሆንክ ምናምን ብለሽ ወደ ውስጡ ገባሽ። አየሽ፣ ወንድ ልጅ ደግሞ ቀሚስ የለበሰች እንኳን ውሻ ካዩ አይምሩም፣ ታውቃላችሁ አንዳንድ ወንዶች። ስለዚህ አብርሽ ደግሞ አሁን ለአንቺ ያለው አመለካከት የተለየ ነው። አንቺን ሲያይሽ እንኳን የሚስቀው ሳቅና ሩታን ሲያያት የሚስቀው ሳቅ፣ ከትላንት ወዲያ እንኳን ማርክ እንደዛ surprise እንኳን ሲያደርጋቸው አብርሽ ማየት አልፈለገም። ስለዚህ ለሩታ ያለ አመለካከት አብርሽ እንደ ድሮ አይደለም፣ ተቀይረካል። ምክንያቱም ደግሞ ምንድነው ብር ያላት ሴት አጠገብክ ስለመጣች፣ ሄርሜላ የሀብታም ልጅ ናት። ሰምተናል ምን እንደሆነ፣ ምን አይነት ሆቴል እንዳላቸው፣ አንተ እዛ ትበላ እንደነበረ፣ እዛ አሁንም ቢሆን አሁንም እዛ እየሄድክ እንደምትገለገል፣ አልጋ ምናምን እዛ እንደምትይዙ በደንብ መረጃ ደርሶናል። By the way ገባችሁ? ስለዚህ አንተ ሩታን በዚህ ሁኔታ እንደዚህ ለመጣል መሞከር ጥሩ አይደለም። እኔ ግን ሩታ ሴት ስለሆነች፣ ምንም ብታጠፋ ሴት ስለሆነች እንደውም ከሩታ ጎን ነኝ። በቃ ማንም ምንም አያመጣም። ማናችሁ ምንም አታመጡ። ስታጠፋ እኛ ሩታን እየወቀስን ሩታ ልክ አይደለሽም፣ ተሳስተሻል፣ አንቺ እንዲህ ማድረግ የለብሽም እያልን እየተቆጣናት እየሰደብናት፣ አንተ ግን ማድረግ የሌለብክም በበዓል ለዛውም በትልቁ አዲስ ዓመት፣ ለዛውም አዲስ ዓመት የዓመቱ መጀመሪያ ቀን ላይ እንደዛ እሷ እስክትመጣ መጠበቅ፣ ሄርሜላ ስትመጣ ፊትክ ፈታ ብሎ በቃ ይበላ ይበላ አልክ። ሩታ ግን ስትመጣ በር እንኳን ከፍታ ስትገባ አልተነሳህላትም፣ አልቆምክላትም። ሄርሜላ ግን እንዴት አቅፈክ እንደ ሳምካት ምናምን አይተሃል። ስለዚህ አንተ ሩታን እንደማትፈልጋት እኛ ተረድተናል።
ችግር የለውም ወደድክም ጠላህም፣ ግን እኛ እንደ ሴት ግን ከሩታ ጎን ነን፣ ዛሬም ነገም ሁሌም ማለት ነው። Okay፣ እና አዝኜብካለሁ ለተፈጠረው ነገር በሙሉ በጣም ነው የማዝነው። መሆን የሌለበት ነገር ብቻ እኔ እንደዚህ አይነት ሰው አትመስለኝም ነበር የእውነት serious ማለት ለሴት ልጅ ክብር ያለ ሴትን የምትወድ ምናምን ነበር የሚመስለኝ። እና ደግሞ የሩታ ቤተሰቦች ግን ምን አይነት ሰዎች ናቸው? ለምንድን ነው ልጅቷን አጠገቧ ሆናችሁ ከችግሯ ጎን የማትሆኑት? ጥፋት ልታጠፋ ትችላለች። እናትም እንደ እናት እህትም እንደ እህት ደግሞ ከጎኗ ሆናችሁ ያለውን ችግር እንድትፈታ እንዳትጨናነቅ እርግዝናው እንትን እስክትል ድረስ ከጎኗ ብትሆኑ ምን አለበት? እንደ እህት ግን ከጎኗ ሆኑ። ሁላችሁ ለእሷ አስቡ፣ ለእሷ ተጨነቁላት። ነገ የሆነ ነገር ብትሆን ተጠያቂው እናንተ ናችሁ። ምክንያቱም እህታችሁ ናት። እንዲህ ስትሆን በአመት ባል ምድር ባይተዋር ስትሆን ሰው ወደኋላ ሲያስቀራት ስታዩ፣ ሰው መጠቀሚያ ሲያረጋ ስታዩ ዝም ማለት የለባችሁም። አብርሽ ግን ፈልቶብካል። ይሄ ጠግበክ ነው አንተ። ቆይ ጠብቅ። Okay፣ እኛ እንዲህ ተናደን አንቀርም።